አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ውድ የተከበራችሁ ያሱ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ክረምቱን እኛ በዚህ መልኩ እያሳለፍን ነው ማለት ነው። ዋና ያገሩ በቆሎ የናፈቀው እንደዚህ ነገሩ እዛም አለ። አሁን ወቅቱ ባይሆንም አብዛኛውን አለ ማለት ነው በቆሎ። ግን ደግሞ አሁን ክረምቱ ላይ እንግዲህ ያው እንዲህ እያደረግን ነው ማለት ነው። ክረምቱን በዚህ መልኩ እያሳለፍን ነው ማለት ነው። እሸት እየቆረጥን ኦ የናፈቃችሁ አሰላሙ አለይኩም በይ። አሰላሙ አለይኩም በይ። ወበረካቱ። አይ ማማዬ ቡቾ፣ ዛሬ ምንድን ነው የምናደርገው? በቆሎ እናዘጋጃለን። ከዛስ ምን አድርገ ነው? ምን እንዲህ ነው የሚበላው? አብስለ ነው። በምን? በምጣድ ይቆላል። ምን አለ እዚህ ጋር ቡና አለን ማለት ነው። እንደምታዩት እዚህ ጋር ፈራርሸናል። አሁን እዚች ጋር ይችን ደግሞ እንቆላላለን ማለት ነው። በቆሏችንን ደግሞ ስንቆላ እናሳያችኋለን። አሁን መጀመሪያ ይላጥ ብለን ነው አይደለ? አዎ፣ ከኧረ አይበላም። ያው እናንተም እያያችሁት ለምን ይቅርባችሁ ሲላጥስ፣ ከዛ ደግሞ ይቆላል። ከዛ ቡና ቁርስ ይደረጋል ማለት ነው። እንግዲህ ክረምቱ በዚህ መልኩ እያሳለፍነው ነው ማለት ነው። በነገራችን ላይ አንድ በቆሎ ስንት ገብቷል መሰላችሁ? በቆሎ ተወዷል። Surprise ነው ለእናንተ ምናልባት ዋጋውን የማታውቁ ልጆች አንድ በቆሎ 50 ብርም እየተባለ ነው። 50 ብርም እየተባለ ነው ማለት ነው። እና ግን ያው ክረምቱ ደስ ይላል። ዛሬ እንግዲህ ልንቆላ ነው ማለት ነው። እኔም ለመጀመሪያ ጊዜ ነው በቆሎ ነው ያገኘሁት። በስንት ዓመቴ?
በስንት ዓመትሽ? በ5 ዓመትሽ?
አይ፣ 3 ዓመት።
በ3 ዓመት።
በመሀል ፈረቃ ስለነበረ 5 ዓመት እንኳን አልሞላንም። እንጂ ፍቅር ይሄን ጥለሽው ነው። ይሄ
ባስኬቱ።
የቆሻሻ basket ውስጥ ግን ባስኬቱ ደግሞ ታች ነው ያለው። ስለዚህ ይሄንን እዛ ጋር በረንዳ ላይ በቃ አሁን ገልብጭና አምጪልኝ እፈልገዋለሁ። አዎ እፈለፍልበታለሁ። ሂጂ።
ፈልፋላ ነገር ነሽ አንቺ።
ቶሎ በይ። እሱ ጋር ያው እዛ ጃሩ ጋር ገልብጭ። አዎ ጎበዝ። እንግዲህ በዚህ መልኩ እንደምታዩት
በቆሎ እንበላለን። እርግጠኛ።
ማማዬ እስኪ ልቀሚያቸው ተረጫጩ። አዎ ይፈለፈልና
ይፈረፈር።
ትፈለፊያለሽ ማማዬ ትችይበታለሽ። ፈልፍለሽ እጅሽን ሰብስቢ። እውይ የት ነው ፈልፍለሽ ታውቂያለሽ እንዴ? የት?
ናቲ አስለምደኝ በቆሎ እንትን ስትል።
ምን ስትል ስትፈለፍል? እውይ የኔ ኬክ አሳይ ኬክ እኮ ነሽ። ቀስ አይዞሽ አይዞሽ አትደንግጪ። እሳት ላይ እንዳትወድቂ ነው ደስ። እንግዲህ ዛሬ ከቤተሰቦቻችን ጋር ነው ማለት ነው በቆሎ ስንፈለፍል ስንቆላ ስንበላ። ለምን ይቅርባችሁ ታያላችሁ። አባታችን ተኝቷል። ዛሬ እሑድ ነው። Surprise ልናደርገው ነው በበቆሎ።
አዎ ዛሬ አባታችን እንደባለፈው እኔ እንደተኛሁት ተኝቷል።
ስለዚህ ቀስቅሰሽ surprise ልታደርጊ ነው። እኔ surprise እንዳደረኩሽ አልጠፋብኝም ብላችሁ ነው። በቆሎ እንዴት ነበረ? ጨው ይደረጋል ትንሽ፣ ከዛ ይቆላል፣ ይበስላል፣
ይበስልላችኋል። ተቆላችሁ
ታሳይኛለሽ አንቺ
እንዴት እንደሚቆላ ያቆልኩልሽ ነው።
እና ወይኔ ልጆ ልቀሚያቸው። እሺ ቀስ እያልሽ።
እዚህ ጋር ቆሻሻ ተይው፣ በኋላ
የበቆሎ ላባ ነው። በኋላ ነው ዝናብ እየዘነበ ነው።
እንግዳው ይመጣል።
እንግዳም አለብሽ እንዴ?
ኧረ የለብኝም። እየላካችሁ
ቆልተን ደግሞ እንመጣለን። እና እንግዲህ ውድ ቤተሰቦች እንግዲህ በምታዩት ልክ እሸቱ ደርሷል።
አዎ ደርሷል።
ያው እሸታችን እንግዲህ ስንፈለፍል የነበረ ልጄ ነው ያት ካሜራ ውስጥ ለመግባት የማታደርገው ጥረት የለም። ቻት እንግዲህ እቺ እሸት ድርስ ብላለች። እዚህ ጋር ቡናችን ተፈራርሿል።
Hi hi፣ እንዴት ናችሁ?
Wow ማ ይጂ ባባን ቀስቅሺ።
ደህና ናችሁ? እሺ።
ቀስቅሺና ቡናው እየደረሰ ነው።
አባ ቡናው እየደረሰ ነው።
እንግዲህ ውድ ቤተሰቦቼ በዚህ ልክ እሸታችን ደርሷል።
ቡና እየደረሰ
እዊ እሸቴ ናፈቀ።
እሺ ተነሳ።
ያው ክረምት ላይ እንግዲህ ደስ የሚለው ከምንም በላይ በቆሎ እንደዚህ ደርሶ ምናምን ያለው ድባብ ደስ ይላል። ክረምት ክረምቱን ያሸተዋል ማለት ነው። ምክንያቱም ያው ክረምት ላይ ነው ብዙ ጊዜ የምናገኘው ማለት ነው እሸቶችን፣ እንደነ በቆሎ አይነቶችን ማለት ነው። እና እንግዲህ commentator ኦቼ፣ ውድ ያሱ ቤተሰቦቼ፣ ያው እንግዲህ እሸት አሁን ቁልጥ አድርጌያታለሁ። በእንዲህ መልኩ ቡና ቁርስ ትሆናለች ማለት ነው። እንግዲህ ያው ቡና ውላችን ይሄን ይመስላል ማለት ነው። ውድ ያሱ ቤተሰቦቼ እንግዲህ ቡና እንጠጣ በእሸት። ልጄ እየሳቀችብኝ ነው። ጠፍቶብኛል ግን እኔ እንግዲህ አበሳሰሉ እስኪ እንዴት ነበር? ኧረ ልጄ ነሽ፣ መብትሽ ነው። ልጄን የምትለዋንም እየሰማችሁ ነው በዛውም። እስኪ አበሳሰሉን ንገሩኝ commentator ኦች፣ ልክ ነኝ አይደለሁም? መጥቆር ያለበት አይመስለኝም እሸት። ያው በዚህ አጋጣሚ ብዙ እንዳትቆጡኝ እንግዲህ ብዙም እንትን አላልኩም ማለት ነው። አዎ እንደዚህ ይመስለኛል የበቆሎ እሸት። እዩት እስኪ ቀረብ አድርጌ።
ኧረ አንቺ ፈንዲሻ እኮ ነው የሚመስለው።
አዎ ከዚህ በላይ መብሰል አለበት ብዬ አላስብም እሸት ማለት ነው። ስለዚህ ላወጣው ነው። ባያችሁት ልክ በስሏል። እስኪ ይቀመስ። ብስሚላ።
በስሎ ይቀመስ። እስኪ ለእኔም ልቅመስ።
ቆንጆ ነው፣ taste ኡ አሪፍ ነው እንጂ
እስኪ እዚህ ጋር
ጨው ነስንሻለሁ። የሚፈልግ በስኳር መብላት፣ ስኳር መነስነስ ይቻላል። ግን ጨው ነው ያደረኩበት። አይ በስሏል። በቃ ከዚህ በላይ ከላይ ወደ ማረሩ ነው የሚገባው ማለት ነው። So nice ሆኗል ማለት ነው። በቆሎ ከዚህ በላይ መሆን የለበትም።
እንደምታዩት እዚህ ጋር ቆሎ ቀርቧል።
ለዚህ በጣም የበቆሎ ፍቅር አላት እንዳላት እኔ አሁን ነው ያወቅኩት። ምክንያቱም እንዳልኳችሁ ነው ብዙ ቆልቼ አላውቅም። በተለይ ከመጣሁኝ ከዱባይ ገና መጀመሪያ መቁላቴ ነው እንግዲህ። ምክንያቱም የዛሬ ዓመት ክረምትን ኢትዮጵያ አልነበርኩም። መጀመሪያ ነው ያልኳችሁ ለዛ ነው። እና ትንሽ ቆይቻለሁ። እንደዚህ በእጄ አድርጌ ጀመር አውቃለሁ አላውቅም መሰለኝ። ግን ያው አይጠፋብንም የሀገራችን አይደለ ባህሉ። እና ውድ ያሱ ቤተሰቦች እንግዲህ በዚህ ልክ ፏ ብትን አድርገናል። እንግዲህ ቡናችንን ልንጠጣ ነው። ቡና እንጠጣ። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልን። እንግዲህ እሸቱም ሳያር ሊወጣ ነው። ቡና ልንጠጣ ነው። እንወዳችኋለን።
Bye.